በትግራይ ሁሉም መሰረተ ልማትና መንገዶች በመዘጋታቸው የእርዳታ ሰራተኞች ስራቸውን ማቆማቸው ገለጹ። ህዝቡ በበሽታና በረሃብ እየተሰቃየ መሆኑን የእርዳታ ሰራተኞቹ ገልጸዋል። ወልደ ሚካኤል ገብረ መድህን ተጨማሪ አዘጋጅቷል በዚህ ጉዳይ ላይ።
የትግራይ የእርሻና ገጠር ልማት ቢሮ በትግራይ ከሚንቀሳቀሱ የበጎ አድራጊ ድርጅቶች በወቅታዊ የሰብአዊ እርዳታ የህዝቡን የረሃብና የበሽታ አደጋ ጉዳዮች ተወያይተዋል። በዚህም የፋሽስቱ ቡድን የትግራይ ህዝብ በረሃብና በበሽታ እንዲጠፋ እየሰራ እንደሆነና የዓለም ማህበረሰብ ከትግራይ ህዝብ ጎን እንዲቆም ጥሪ ቀርበዋል። በውይይቱ የተገኙት የተለያዩ የዓለም አቀፍ የእርዳታ ሰራተኞች ተወካዮች እንዳሉት መንገድ፣ ባንክ፣ ስልክና ኢንተርኔት በመዘጋታቸው ምክንያት የእርዳታ ተቋማቱ ስራቸውን በአግባቡ መስራት አልቻሉም። ይህንን ተከትሎ ህዝቡ እርዳታ ባለማግኘቱ በረሃብና በበሽታ እየተሰቃየ መሆኑን ገልጸዋል።
The GAM rate, the global acute malnutrition rate or children with malnutrition.
በትግራይ በምግብ እጥረት የሚጠቁ ህጻናትና እናቶች ከጊዜ ወደ ጊዜ እየጨመረ ነው። ባለፈው ሳምንት በምግብ እጥረት የሚሰቃዩ ህጻናትና እናቶች 24% ነበር። አሁን ወደ 32% ከፍ ብለዋል። ይህ አሳሳቢ ነው። የዚህ ሁሉ ምክንያት ደግሞ የምግብ አቅርቦት ባለመኖር ነው። መንገድ ተዘግቷል፣ ጥሬ ገንዘብ የለም፣ ግንኙነት የለም። ይህ ተደማምሮ እርዳታ የሚፈልግ ህዝብ መርዳት አልቻልንም።
The challenges for nutrition, they are common, blockage, fuel, cash, communication.
The problem of the need people.
ህዝቡ ተቸግሮ ነው ያለው። በተቻለን አቅም ልንደርስለት ይገባል። ካልሆነ በየቀኑ የሞት ዜና ነው የምንሰማው። ሁሉም ዓለም አቀፍ የበጎ አድራጊና የእርዳታ ድርጅቶች ይህንን በደንብ ማወቅ አለባቸው። ሌላ ነገር መንገድ መከፈት አለበት። እየሰማነው ነው። የእርዳታ የጭነት መኪና ሹፌሮች ይደበደባሉ፣ ይታሰራሉ። ብዙ ጉዳት እየደረሰባቸው ነው። ንብረታቸውም ይወረሳል።
Still now we hear that the drivers are harassed, the drivers are looted, their properties, they were intimidated. There are a lot of
There is no any drug in the health facilities.
ታካሚና ድንገተኛ አደጋ ቁጥር በየጊዜው እየጨመረ ነው። ማህበረሰባችን ወደ ጤና ተቋም ይሄዳል፣ ግን የሕክምና አገልግሎት እያገኘ አይደለም። ምክንያቱ መድኃኒት የለም። ስለዚህ በአጠቃላይ ሕክምናም ክትባትም የለም።
Shortage of the EPI, the vaccine as well as the medication.
በትግራይ እርሻና ገጠር ልማት ቢሮ የአደጋ መከላከልና የቅድመ ጥንቃቄ ግብረ መልስ ዳይሬክተር አቶ ገብረ እግዚአብሔር አረጋዊ በበኩላቸው ሁሉም መንገዶች በመዘጋታቸው ምክንያት የእርዳታ ሰራተኞች ስራቸው ሙሉ በሙሉ እንዳቆሙና የተቸገረ ሰው ለመርዳት መጥተው ራሳቸው ተረጂ መሆናቸውን አመላክተዋል።
እቲ ክልልና ዘሎ ዓበይቲ ፀገማት
በትግራይ ያለው ትልቁ ችግር በተደጋጋሚ እንደተገለጸው ትላልቅ ኮሪደሮች መዘጋታቸው ነው። የሰብአዊ እርዳታ እንዳይገባ ሁሉም መንገዶች ተዘግተዋል። ግንኙነት እንዳይኖር ስልክና ኢንተርኔት ተዘግተዋል። በዚህ ምክንያት የሰው ሕይወት ለማዳን የመጡ የዓለም አቀፍ የእርዳታ ሰራተኞች ስራቸው ሙሉ በሙሉ አቁመው ነው ያሉት። ይህ የሚያሳየው ደግሞ ህዝቡ በረሃብና በበሽታ ለመግደል ነው እየተሰራ ያለው። ስለዚህ የዓለም አቀፍ የእርዳታ ሰራተኞችና ድርጅቶች ለዓለም ማህበረሰብ ሊያሳውቁልን ይገባል። ካልሆነ ግን ሰው ሊረዱ መጥተው ለራሳቸው ተረጂ መሆን የለባቸውም ብለን እናምናለን።
ንዓለም ማሕበረሰብ ክተፍልጡ ኣለኩም። እንተዘይኮይኑ እዚ ክትረድኡ ኢልኩም መፂኹም፣ ክትሕግዙ ኢልኩም መፂኹም ተሓገዝቲ ትኾንሉ መንገዲ ክህሉ የብሉን።
የእርዳታ ሰራተኞች የትግራይ ህዝብ ችግር ለዓለም ማህበረሰብ በማሳወቃቸው ብቻ ፋሽስቱ እንዲባረሩ እያደረገ መሆኑን አቶ ገብረ እግዚአብሔር አረጋዊ ገልጸዋል።
ክንዲ ዝከኣል እቲ ዝከኣሎም እናገበሩ ዝፀንሑ እዮም ማለት እዩ።
የዓለም አቀፍ የእርዳታ ሰራተኞች ትግራይ ውስጥ ያለው ሁኔታ በማሳወቅ በተቻላቸው ሲሰሩ ቆይተዋል። ለምን ተናገራችሁ? ትግራይ ውስጥ ምንም ችግር የለም፣ ለምን ጥሩ ሁኔታ ነው ያለው ብላችሁ አልተናገራችሁም ብሎ በሰራተኞች ላይ ጫና እየፈጠረ ያለው ፋሽስቱ። ይህ ደግሞ ሁሉም በማፈን ትግራይ ውስጥ ያለው ሁለንተናዊ ችግር የዓለም ማህበረሰብ እንዳያውቀውና ህዝቡ በረሃብና በበሽታ እንዲያልቅ ነው ውጡ እያላቸው ያለው።
እቲ ዝደለኻዮ ነገር ንምግባር ዝዓለመ ስለ ዝኾነ ንኡ እዩ ውፁ ዝበሃል ዘሎ ማለት እዩ።